ለምሳሌ እህታችንን የኛ ጠንካራ ሴት ሩታን እንጥቀሳት። ሩታ ብሩክ አብርሽን አፈቅራለሁ ስላለች ይኸው እንክት አድርገው እየሰደቧት ነው ሁል ጊዜ ማለት ነው። እኔ እንደ ሩታ አንጀቴን የሚበላው ሰው የለም። እግዚአብሔርን ነው የምላችሁ። እኔ በጣም ነው የምወዳት፣ በጣም በጣም ነው የምወዳት። ግን በጣም ጠንካራ ሴት ናት። መልስ ሰጥታ አታውቅም፣ መልስ ሰጥታ አታውቅም። ብሩኬ እንኳን ለምሳሌ ብንወስደው የባልቴትን ወሬ እየሰማ ሁል ጊዜ ካሜራ ላይ መልስ ይሰጣል። ሀይ እንደ ሩታ እንደ አብርሽ የተረገጠ ሰው የለም በሚዲያ ስናስበው ማለት ነው። So እነሱ አጀንዳቸው ምን መሰለሽ፣ እንደ ሩታ ሀይሚን ማስረገጥ ይፈልጋሉ። ሀይሚ ብሩኬን አፈቅራለሁ ብላ ማለት ነው። So ይሄ ነገር ግን አይሳካም ነው የኔ ሀሳብ። ያንቺስ እንዴት ነው? ምን ትያለሽ?
እኔም እንደዛ ነው። ሄሚ በፍጹም ይሄን ልጅ አፈቅራለሁ ብላ ብሩኬን ወይኔ በላቸው አንቺ፣ እኔ ቆምኩበት ቦታ መሞታለሁ ይሞታሉ እንጂ እኔ ሄሚ እንደዛ ማለት
እኔ የመዳምን ኮሮሌክስ ጠጥቼ ነው የምሞተው እያልኩሽ እኮ ነው ውዴ። ለዛሬው የቤት ማጽጃነቱ ይለፍህ፣ እኔ ልጠጣህና ልሙት ብዬ ተንጎንጭቼ ነው የምሞተው። የመዳምን ክሮሌክስ ሀይሚ እንደዛ ብላ ጥያቄ ያቀረበ ይቀር
ማን ስለሆነ ነው ፍቅር አፈቅራለሁ ብለው እሱ ገደል አይገባም። ማን ነው እሱ? እሱ እየመጣ ሴት ሁሉ ተቀብሎ እዚህ ጋር
የመጣ ሴት ሁሉ ያቅፋል በይ፣ የመጣ ሴት ሁሉ ያቅፋል በይ። እንደገና ደግሞ አለቀሰ። በእሷ ፍቅር ተይዟል። እሱ ፍቅር ይዞታል። አለቀሰ እኮ አይኑን እያሸ ነው። ሰው ፍቅር ያዘው ሰው ነው የሚያለቅሰው።
ብሩክ ማለት ነው። ብሩክ ፍቅር ውስጥ ነው ያለው። ጌታ ምስክር ነው። ብሩክ ፍቅር ውስጥ ነው። በእውነቴ ነው የምልሽ።
አዎ አፍቅሯታል። ለምን እንደው ታውቂያለሽ? ባለፈው ዕለት ምን እንዳለ ታውቂያለሽ? እኔ አርቲስት ናት እና ተመችታኛል አለ። So አርቲስት ስለሆነች ታዲያ ምንድን ነው በአርቲስትነቷ okay፣ በስራዋ እናከብራታለን። አርቲስት የህዝብ ስለሆነ ማለት ነው። So ነገር ግን ዋና የሰው ልጅ ጭንቅላቱ አመለካከቱ ነው። ሀይሜን እንዴት ነው ከሌላ ሴት ጋር የሚያወዳደር? ሲጀመር ሀይሜ ከማንም ጋር የምትወዳደር ሴት አይደለችም።
ልክ ነሽ።
እና እሱ የሚያየው ምንድነው? ዝና ሀብት ነው የሚያየው። ሀብትና ዝና ነው። ይኸውልሽ ዜድ ባልቴት slipper መግዛት የሚገዛ ብር የላትም እንጂ መኪና የሚገዛ slipper የሚገዛ ብር የላትም እንጂ መኪና ብትገዛ መግዛት ብትችል ለብሩኬ መኪና ገዝታ ብትሰጠው ሀይሚን የሚከዳ ሰው እኮ ነው ብሩኬ። አታውቂም እንዲ ውዴ?
እኮ በትክክል አይደለም። እኔ እኮ ማንም ሰው ቢያልፍ ማለት ይችሊ ማለት አልፈልግሽም ብሎ ኖሮ ማለት እሱ ማቀፍም ማተቃቀፍ ምን አለ ጎደኛ የሆነ ሰው ለፍቅር አይሆንም ተብሎ ተጽፏል አልተጻፈም?
እኔ የኔ ጨጓራ እኮ የሚያልቀው ዘንድሮ በብሩኬ ምክንያት እኮ ነው። እኔ ምንም ሌላ ምክንያት የለም ውዴ። ብሩኬ በጣም ጨጓሬን እየላጠው ነው። ምን ትያለሽ? ወይንም እኔ እኮ በጣም ግራ እያጋባኝ ነው ይሄ ሰው በጣም። እኔ ደግሞ አንድ ነገር ይሄ ሰው አልፋታውም መቼም። ለምን አንደኛ ለሀይሚ የሰጣት ተስፋ የሚባል ነገር አለ። የሰው ልጅ ደግሞ ተስፋ ይጎደዋል። ሀይሚን ጥሎ እዚህና እዚህ ወስለት ወስለት ይበል እሺ። ነገር ግን ነገ ቃል የገባላት አራት ልጆች አሉ። አንድ በይ። ሁለተኛ ነገር ደግሞ በፈጣሪ ስም የተማለበት ነው አሉ እነዚህ አራት ልጆች። አንቺ ዛሬ ስሰማ የሆነ በአራት ልጆቹ ስም ለቤተ ክርስቲያን ብር ተሰጥቷል አሉ። አስቢ፣ ይሄ እኮ በጣም ከባድ እኮ ነው። አንቺ እኔ ስሰማ ዛሬ ነው የሰማሁት ይሄንን።
ቃልዬ ብር የሚሰጠው እኮ እኔ ራሱ አለ እኮ። ምን ሆነሻል እንዴ? ያምሻል እንዴ?
እኮ ታዲያ ለምን ከዚህ ከላንዲ ጋር መተሻሸት ፈለገ ነው? አሁን እጁን ትከሻዋ ላይ ጣል አደረገ። እንዲሁ ለፈተና ራሱ ቢሆን እኮ ሀይሚ ፈተናውን ወድቋል። በአጠቃላይ ፈተናውን ወድቋል። ሀይሚ እየፈተነችው ቢሆን ራሱ ከላንዲ ጋር ተመካክራ ብሩኬ እኮ ፈተናውን X ነገ ሌላ ሴት አልቅሳ ብትመጣ ብሩኬ ማልቀስ የለብሽም እኔ እያሉ ብሎ ሊያቅፍ ነው ማለት ነው ውዴ፣ ሊያቅፍ ነው ማለት ነው። እንደዛ ነው እኔ understand ያደረኩት ይሄ ሰውዬ።
እኔ ማለት ነው ብሩክ ማለት ነው ብሩክ በጣም ነው ያስጠላኝ። የምር ነው የሆነ ጅል መንፈስ ነው ይሄ ልጅ።
ኧረ እኔ ራሴ በጣም ነው ያስጠላኝ። በጣም አቅለሽልሾኛል። የማልጠላው ያው አማቼ ስለሆነ ነው። አማች ብዙም በአንድ ጊዜ አይጠላም ብዬ ነው እንጂ።
አማችን እንኳን ዛሬን አይቼ እንኳን እንዴት ደስ እንዳለኝ አንቺ።
እኔ አንድ ነገር ልንገርሽ፣ አማች ነው ይሄ ተስፋ ምናምን አንቆርጥም። እኛ የልዕልቷ እህት ነን። ገብቶሻል? አማችነቱን አንከዳም፣ አማቻችን ነው። ግን አይልከስከስ ነው የኛ ያልን ያለ ነው። አይልከስከስ፣ ልጃችንን በስነ ስርዓቱ ይይዝ እንደው የያዝ መገረፍ አለበት ይሄ ሰውዬ። እውነት 10 እንግረፈው እናሳርና ምን ትያለሽ?
በደንብ እንጂ በደንብ መገረፍ አለበት ብሩኬ።
እኔ የምለው ሰኑ ደግሞ ቀን ላይ ምን ሆና ነው የምታሽቃብጠው? እኔ እና እሷ ተጣልተናል። ስሜን መጥራት እኮ አይጠበቅባትም። በየቤቱ እየገባች አረፊ በያት፣ ንገሪያት። ብታርፍ ነው የሚሻላት። ከኔ ጋር እላፊ ቃል መነጋገር የለባትም። እውነቴን ነው የምልሽ። ይደብረኛል inbox ያወራሁት ሰው ጋር መሰዳደብ።
አዎ አይዟችሁ እንግዲህ እግዚአብሔር ያስታርቀኝ፣ ያስታርቃችኋለሁ።
ሰምተሻል?
እና
አንቺ ቤት ገብታ የኔ ስም አታንሳ ሰኑ። ሰው ለጊዜው guest ላይ አይገባም። እኛ አሁን አጀንዳ ይዘናል፣ ረገጣ ላይ ነን። እናንተ ስም መጥፋት የለበትም። የእኛ የጠፋው ስማችን ጨርሶ ይውደም ብለን ነው። ስማችን ጠፍቷል፣ እስከ መጨረሻው ይውደም ብለን ነው። እና ለሰኑ እንደምታያት ስሜን በየ guest እየገባሽ አታንሺ፣ ተከበሪ ሴትዮ ብለሽ ንገሪያት። እንዴ ምን ሆና ነው? Inbox ያወራሁትን ሰው መስደብ ደስ አይለኝም። አሁን እኔ ብሩኬ አንድ ቀን hi ቢለኝ አልሰድበውም፣ አልወቅሰውም፣ ስለማከብረው ማለት ነው። አሁን ብዙም ግን አላሽቃብጥለትም። በ inbox አወራኝ ብዬ አላሽቃብጥለትም፣ እውነቱን ስነግርሽ። በነገራችን ላይ ስሚ ስሚ፣ እንደው ይቺ ዜድ ባልቴት ምን እንዳለች ታውቂያለሽ? ቆረቆንዳ የሆነ የማትረባ እከክ ማለት ነው። አንቺ እኔ እኮ ህሊናዬ እንጂ የሚገዛኝ እኮ ጥቅም አይገዛኝም። እኔ ቃል ክርስቶስን ጥቅም አይገዛኝም። ምን እንዳለ ታውቂያለሽ? አንቺ በብሩኬ ቪዲዮ እየሰራሽ ብሩኬን እንዴት ተሳደበሽ? እኔ አልሰደብኩም፣ ወቀሳ ነው የወቀስኩትኝ። ደግሞ ልንገርሽ ዜድ ባልቴት እዚህ ስር ካለሽ እኔ ጥቅም አይገዛኝም። የሚገዛኝ ህሊናዬ ነው። ደንቆሮ ድንቁርቁር ባልቴት ማለት ነው። ገደል ግቢ። እኔ እዛ የምቀደደው ቪዲዮ የምሰራው የወሬ ሱስ ስላለብኝ እንጂ ምን አባሽ የምሰራ መሰለሽ? እዛ ሀይሚን አንቺ ከዝቅ ለማድረግ ትጋጋጫለሽ። እኔ እያለሁ ሀይሚ ዝቅ አትልም በሚል እንጂ እዛ ሄጄ አፌን የምከፍተው ቪዲዮ የምሰራው እኔ የትኛው ዶራር ነው ዶራር ሰብስበሽ የምትይኝ? መድኃኔዓለም ይሰብስብሽ። እና ሲቀጥል ደግሞ አንቺ የእሱ የመስራቱ እኮ ቪዲዮ የመስራት አቅሙ ቢኖርሽ ትሰሪ ነበር። ስለማታቂ ነው ድንቁርቁር። አንቺ የምታውቂው የወር ደመወዝሽን መላክ ነው። ከኔ ጋር አፍ እንዳትከፋፈች ዜድ።
ይዘን ብንገባን አሁን እኔ ብሩክን ማጠብ ነው ፈለግኩት። አንቺ ምን ሆነሻል?
ብሩኬ እኮ ታጠበ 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 ጨምቆ
አለበት ይሄ ልጅ።
ስሚ ዜድን ለማታውቋት ይሄ profile እና እኔ አትንኩኝ፣ ከነካችሁኝ ሴጣን ነኝ።
ደህና ዋላችሁ?
ደህና ነን። እንዴት ነሽ?
እግዚአብሔር ይመስገን። ይሄ ምንድን ነው ደግሞ በፊት ለፊት የለጠፋችሁት ነገር?
መተቃቀፍ ነው። እንደዚህ መታቀፍ ካማረ
መተቃቀፍ ነው እኮ፣ ምን ሆነሻል?
እናንተ እድሜ ዘላለማችሁን አንገትና ጉንጭ እንደተቃቀፋችሁ ነው የምትኖሩት ማለት ነው። አንድም ቀን እንኳን አትለቃቀቁም። ምን ነው
እንዲህ ነገ ደግሞ እሷ አሁን ይቺ ሴትዮ ነገ ከንፈሩን እየሳመችው ትመጣለች። ጠብቂ፣ እንደው ቤዚ ጠብቂ፣ እንደው ቃል ምን አለች በይ ትስመዋለች። ይቺ ደፋር ነች።
ቆይ ግን እኔ የምላችሁ please፣ ምን ጉድ ነው ግን? ምንድን ነው ሰው ምንድን ነው የሚቀልጠው ልጁ?
እኔ ቀለጠ እኮ፣ እንደ ቅቤ እኮ ራሱ ፀሐይ ላይ አድርገሽ እኮ አይቀልጥም። እሱ እኮ በ5 ደቂቃ ሳይሞላ
እኔ ወንድሜ ቢሆን ማለት ነው። በስመ አብ ወልድ መንፈስ ቅዱስ።
እኔ ወንድሜ ቢሆን ውዴ አናቱን ነው የምለው ከኋላ። እንዲ ምን ሆነሽ ነው አንቺ? እዚህ ጋር የሴት ህይወት እኮ እያበላሽ እኮ ነው። ሀይሚ ሴት አይደለችም እንዲ ደግሞ ለዛውም የሴት በላይ የሚዲዮ
እሱ እኮ አይደለም ይሄ ልጅ ለምንድን ነው ማገናዘብ ያቃተው? ይሄ ልጅ ለምንድን ነው ማሰብ ይሄ ሁሉ ሰው እያወራ፣ ይሄ ሁሉ ሰው እየነገረ
No በፍቅር አይደለም ውዴ፣ እንትን ነው፣ tattoo እንትን ብሎታል፣ አስምጦታል። በጣም ከባድ ነው። እሱ tattoo ካደረገ ወዲህ ነው የተቀየረው። ክርስቶስን ይሄ እኮ ሴጣን እኮ ነው።
እኔ የምታሳዝነኝ ሀይሚ ናት እንጂ because እኔ
መታገስ ዋጋ አለውን፣ መታገስ ዋጋ አለውን። Block እንዳታረጊያት ታዳምጥ። ምንም ማድረግ አይቻልም። ትቃጠል፣ የእሱ ዳይፐርና ትቃጠል። Block እንዳታረጊ ምህረት፣ ማዳመጥ አለባት። እከካም እኝኝ ትላለች።
ከማንም ጋር አትጣሉ በእናታችሁ።
ሂጂ አዝነሽ።